ውድ የኩል ፕሮግራም ተከታታዮቻችን፣ international model ጄሪን የቀጠርኳት ቫይብስ ሆቴል ነው። አብረን ገብተን ደግሞ እሷ እናገኛት። እሺ ጄሪ፣ እንዴት ነሽ?
ደህና ነኝ ልዩ፣ እንዴት ነሽ አንቺ?
ሰላም ነው? አለን። ተጠፋፋናል።
በጣም ረጅም ጊዜያችን።
አይ ነው አይ ነው። ስራ እንዴት ነው?
ስራ ምንም አይልም።
ቆንጆ ነው።
አዎ።
ጄሪ፣ ዛሬ እንግዲህ የተገናኘነው ቫይብስ ሆቴል ያዘጋጀልን ፓኬጅ አለ። እሱን እየተጠቀምን cool የሆነ ውሎ አብረን እንድንውል ነው። እንግባ አይደል?
ደስ ይለኛል።
እንዴት ነበር ቆይታችን? ፓኬጁን እንዴት አየሽው? ወደድሽው?
በጣም ጥሩ ጊዜ ነበረን። ፈታ ነው ያልነው።
አዎ፣ relax ያደረግናል።
አዎ፣ ደስ ይል ነበረ።
እስኪ እስካሁን እኮ ለተመልካቾቻችን ማን እንደሆንሽ አላስተዋወቅንም። ስለዚህ እስቲ ስለ አንቺ አንዳንድ ነገር በይኝ።
እኔ ኢየሩሳሌም ታምር ይባላለሁ። Modeling ላይ ነው የምሰራው። በተጨማሪ accountant ነኝ። መቀሌ ዩኒቨርሲቲ ነበር የተማርኩት። አሁን modeling ላይ፣ በማስታወቂያዎች ላይ እንዲሁም የተለያዩ ቁንጅና ውድድሮች ላይ ሄዳለሁ። እስካሁንም ሁለት ሀገራት ሄጄ ነበረ። አንደኛው Miss Culture International የሚል 2021 ላይ ነበረ። Top 5 ውስጥ በመግባት በአራተኛ ነበር የጨረስኩት። ቀጣይ Miss Asia Global 2022 ላይ፣ እሱም ጥሩ ውጤት ነበር። Top 20 ነው ግን የነበሩት ብዙ ሀገራት 64 ሀገራት ነበሩና ለእኔ ጥሩ experience ነበር ከመጀመሪያ የበለጠ ማለት ነው።
እንደዚህ እስቲ ከነገርሽኝ አልቀረ አጀማመርሽ እንዴት ነበር? Modeling ን እንዴት ተቀላቀልሽ? እንዴት ጀመርሽ የሚለውን ነው።
Modeling ከበፊት ጀምሮ በጣም የምወደው ነገር ነበረ። ከልጅነቴ በጣም የቪክቶሪያ ሲክሬት ሞዴሎችን አይ ነበር፣ fashion show ምናምን፣ እና የበለጠ እንደውም show ላይ ነበር በጣም የምወደው። ግን ያው show ላይ ብዙ ጊዜ color ይጠይቃሉ፣ እንደገና ቁመትም። ስለዚህ ወደ beauty contest ሄድኩኝ። 4 ዓመት ይሆነኛል እንደተመረኩ ነው መጥቼ modeling ተማርኩ። ሀብ ነበር የተማርኩት። ከዛ ተቀላቀልኩኝ modeling ን። አሁን 4 ዓመት ሆነኝ modeling ላይ።
ምን ምን ውድድሮች ላይ ተሳትፈሻል? የት የት ሄደሻል? የት የት ሀገራቶች ላይ የሚለውን እናውራ።
መጀመሪያ ላይ ከዚሁ ነው የጀመርኩት፣ Miss አዲስ አበባ ላይ። ያ ውድድር ለእኔ በጣም ጠቅሞኝ ነበር። Training ነበረን ለ3 ወር እና የተለያዩ ስልጠናዎች ነበሩ በ psychology፣ modeling psychology ምናምን እና motivation ነበር። ያ ወደ beauty contest በጣም እንድሳብ አድርጎኛል። የመጀመሪያ ውድድሬን ያገኘሁት Miss Culture International South Africa ላይ ነበረ። እሱ ውድድር ለእኔ በጣም ትልቅ ነገር ነበር። ከዛ በኋላም even አምባሳደር ሆኜ የቀጣዩን አመት ውድድር እንዳዘጋጅ አድርገውኝ አዘጋጅቼ ውድድር ራሴ ማዘጋጀት ችያለሁ ኢትዮጵያ ውስጥ ማለት ነው። ከዛ እንዳልኩሽ ማሌዥያ Miss Asia Global ውድድር ነበረኝ። እዛ ሄጄ የተሳተፍኩ top 20 ውስጥ ገብቼ ነበረ። በጣም ጥሩ።
በጣም ደስ ይላል። Miss Asia ላይ የነበረሽ የውድድር ቆይታሽ እንዴት ነበረ?
ትንሽ late ሆኜ ነበር የሄድኩት። እሱም ትንሽ ዋጋ አስከፍሎኛል እና ከመጀመሪያው ቀን ውጤት ይያዛል፣ camping የምንለው አለ አይደል? ከገባን ሰዓት ጀምሮ ውጤት ይያዛል እና ያለን ቆይታ በሙሉ ትንሽ late መሆኔ ጥሩ አልነበረም። ግን ከሄድኩበት ጀምሮ ስለ ማሌዥያ በጣም ቱሪዝም ላይ ስለነበረ promote ያደርጋሉ ሀገራቸውና ብዙ አይነት culture ልውውጥ ነበረን። በጣም ደስ የሚለው ነገር እንደ ኢትዮጵያ ማሌዥያን በጣም የተለያዩ እንትን አላት፣ culture አላት እና ብዙ ነገር ነው ያላት ምግቦቿም እና የሆነ የሚያመሳስለው ነገር አለ ከኢትዮጵያ culture ኣቸው እና እሱን ብዙ experience አድርጌበታለሁ እና ጥሩ ጊዜ ነበረን።
ውበት ወይም ቁንጅና እንዴት ነው የምትገልጪው?
ውበት እኔ አሁን ቁንጅና ውድድር ከመግባቴ በፊትና አሁን ያለኝ አመለካከት የተለያየ ነው። ከመግባቴ በፊት በቃ ማንኛውም አንድ ቆንጆ ሴት ውብ ናት እና እሷ ታሸንፋለች ብዬ ነበር ማስበው። ግን አዎ፣ እና አሁን ግን ሙሉ ለሙሉ አመለካከት ተቀይሯል።
በቁንጅናዋ ብቻ።
ውበት ማለት አንድ ሴት ውብ ናት ተብሎ ሊያሸልማት የሚችለው አመለካከቷ፣ በተለይ የውስጧ personality፣ ስለ ነገሮች ያላት አመለካከት፣ ሰው አክባሪነቷን፣ ሀገሯ እንዴት ትገልጻለች፣ ማንነቷ እና more ከቁንጅና የበለጠ ይሄ ነገር ይገልጻላታል እና በራሷ ያላት መተማመን፣ ከማንም ሰው ጋር ራሷን አታወዳድርም። ያ ውብ ያስብላታል ብዬ አስባለሁ።
አሁን ደግሞ እስቲ ምግብ እየበላን ደግሞ እንጨዋወት። እሺ። እሺ ጄሪዬ፣ እስኪ ያጋጠሙሽ challenge ኦች ካሉ፣ በሴትነት ሊሆን ይችላል፣ በስራ ዙሪያሽ ያጋጠሙሽ challenge ኦች ካሉ እስቲ ስለሱ እናውራ።
Modeling ላይ ስትሆኚ በሴትነትሽ መፈተንሽ የማይቀር ነው። ማለት አሁን obvious ሆኗል እንደዚህ አይነት ነገር በግልጽ የምትጠየቂበትም ነገር አለና ሲጀምር ሴት መሆን modeling ብቻ ስለሆነ ሳይሆን በስራ ቦታሽም ፈተና ያጋጥምሻል እና እንደ ማንኛውም ሰው ፈተና ነበሩ፣ ፈተናዎች ነበሩ። ግን ያው ስራውን መተው ነው አንዳንዴ እና ለአንቺ የሚሆን ስራ ደግሞ ያው እኔ እግዚአብሔር ይሰጥሻል። ስለዚህ እንደዛ ነው ማምነው። ነበሩ ግን እግዚአብሔር ይመስገን አልፌዋለሁ። እኔ ስለምወደው የሚሆን ተስፋ የምቆርጥበት አይነት አይደለም። በቃ ልተው የምለው አይነት አይደለም እና በትዕግስት ታልፊዋለሽ።
እሺ፣ Miss Culture ኢትዮጵያን እንዴት ጀመርሽው? አጀማመርሽ እንዴት ነበር የሚለውን እስኪ እናንሳ።
Miss Culture ማዘጋጀት የጀመርኩት ተወዳድሬ ነበር እንዳልኩሽ እና ለመጀመሪያ ጊዜ ነው ከኢትዮጵያ ነው የሄድኩት። ስለዚህ ለቀጣይ በየአመቱ ከኢትዮጵያ ሰው እንዲሄድ ስለሚፈልጉ እኔም top five ውስጥ ስለነበር፣ top five ደግሞ አምባሳደሮች ስለነበሩ ይወክላሉ Miss Culture International እና በዛ ነው ሰርተፍኬት ተሰጥቶኝ Miss Culture ኢትዮጵያ ማዘጋጀት የቻልኩት።
Okay፣ ምን ያህል ጊዜ ቆየ ፕሮግራሙን ማዘጋጀት ከጀመርሽ? ምን ምን ላይ አቅርበሻል የሚለውን።
2021 ላይ ነበር እኔ የተወዳደርኩት። ከዛ የቀጣይን አመት 2022 አዘጋጀው ነው። ግን ከዛ በኋላ አላዘጋጀውም በአንዳንድ ነገሮች አለመመቻቸት። እንደምታውቂው ስፖንሰር በጣም ያስቸግራል እና እንደሱ አይነት challenge እያጋጠመኝ 2 አመት ዘግቼበታለሁ።
Okay፣ አሁን ላይ ስለመስራት
አዎ፣ የበለጠ ለመስራት አስባለሁ።
በመጨረሻ ልጠይቅሽ የምችለው ጀሪዬን በምን እንጠብቃት? ከዚህ በኋላ ላለው ጉዞሽ ላይ ምን ምን አስበሻል? ምን ምን ለመስራት እሱን እናውራ።
ከዚህ በኋላ የማስበው እንዳልኩሽ ውድድሮች ላይ ቀጥላለሁ። ቀጣይም አመት አንድ ውድድር approve አድርገውኛል፣ Miss Tourism International የሚል እስካሁን ከሄድኩባቸው ውድድሮች ትንሽ ከፍ ያለ ነው እና እዛ ላይ በቻልኩት ጥሩ score ለማድረግ፣ እንደገና ቱሪዝም ላይ እኔ በጣም ነው የምወደው። Travel አደርጋለሁ ኢትዮጵያ ውስጥ ምናምን ብዬሻለሁ እና እሱንም promote ማድረግ ፈልጋለሁ culture ኤን ምናምን እዛ ላይ እና አንድ እሱ ነው ያለው።
በጣም ደስ ይላል። So እዛ ላይ እንጠብቅሽ ማለት ነው።
አዎ።
Nice። በጣም ደስ ይላል። ጄሪዬ፣ እንዴት ነበር ቆይታችን? ምግቡን
ምግባቸውን በጣም አሪፍ ነው።
ቆንጆ ነው አይደል?
ቆይታችን አዎ፣ በጣም ነው የወደድኩት ዛሬ።
አዎ። በወሬ ያስኩሽ፣ እስኪ ብይ በእናትሽ።
እሺ።
እሺ።
ውድ የእኩል ፕሮግራም ተከታታዮቻችን፣ ከጄሪ ጋር የነበረን ቆይታ ይህን ይመስል ነበረ። በሚቀጥለው ሳምንት ሌላ ፕሮግራም ይዤላችሁ እስከምመጣ ቻው።